የአንድን ሰው ህይወት በ300,000 ብር፣ ያውም ትልቅ ሴት አይደለችም፣ የትንሽዬ የ2 ዓመት ህፃን ልጅ 300,000 ብር ድብድብ ወዴት ነው?
ይሄ ጉዳይ የፖለቲካ አይደለም፣ የዘረኝነት አይደለም። ይሄ ጥያቄ ፍትህ ነው። የሁላችንም ቤት የሚያ
ፍትህ ለህፃኗ! ፍትህ ለህፃኗ! አዎ፣ ይኸው ህፃኖች የሚታገቱበት ሴቶች።
እውነት ነው። በሀገራችን ምን አይነት ህግ አለ? የትኛው ህግ ነው ሊያስተምረው የሚችለው? የትኛው ህግ ነው ተቀጥተው ትክክለኛ እርምጃ ነው ተብሎ የሚታወቀው? እየደፈሩ እየገደሉ እየጣሉ ህፃናቶች ላይ አሁንም ፍትህ እንጠይቃለን በዚች ህፃን።
ሰላም ቤተሰብ፣ እንዴት ዋላችሁ? እንዴት ናችሁ? ትናንትና ጀምሮ በተፈጠረው በጎንደር ላይ እየሰማን እያየን ያለ ነው። በጣም ነው የሚደብረው፣ የሚያስጠላ ነገር ነው። ከ2 ቀን በፊት በጎንደር ባካችሁ ልጃችን ባባ እያለች ጠፍታብን ለጥፎ ተብለን ለጥፈንላቸው ነበር ይላሉ ጉርሻዎቹ ማለት ነው። ይሄንን ካደረጉት እንግዲህ በአንድ ቀን ልዩነት ይችን ህፃን ልጅ ገለው የሰዎቹ ቤት ላይ በራቸው ላይ አስቀምጠዋት ወጥተዋል ማለት ነው። እና እጅግ በጣም ነው የሚያስጠላው በእውነት። የህፃናት ሞት ይብቃ ብንል ድጋሚ እየተደጋገመ በጅም እንደው ጭራሽ ብሶበት ቁጭ አለ ከግራም ከቆይም። ዛሬ ህፃን ኖላዊት ዘገየ ሞታ ቤታቸው በር ላይ ተገኝታለች። እንግዲህ ከዚህ በፊትም ደግሞ እየሰማናቸው የሰነበትናቸው ነገሮች አሉ። ኢቢኤስ ላይ የሚቀርቡት ነገሮች አሉ። እነዚህ ህፃናቶች የመደፈር፣ የመጥፋት እንዲሁም ደግሞ የተለያዩ ችግሮች፣ በደሎች እየደረሱባቸው ይገኛል ማለት ነው ህፃናቶች ላይ። ይሄ ነገር እንዴት ነው ማስቆም የሚቻለው? እኔ ቤት አልገባም፣ እኔ ቤት አይደለም እያልን ዝም ማለት ነው የሚሻለን ወይስ እንዴት ነው የሚሻለን? ምንድን ነው የሚሻለው? ይሄንንም ደግሞ በተቃወሙት ህዝቦች ላይ የጥይት ሩምታ ወርዶባቸዋል ማለት ነው። ትናንትና የተለያዩ ቪዲዮዎች ወጥተዋል። እጅግ በጣም ነው የሚያሳዝን። በየቦታው ላይ ሬሳ ወድቆ ይታያል። እና ለምን ይሄንን በማስመልከት ሰላማዊ ሰልፍ እያደረገ ነው ህዝቡ። ህዝቡ ሰላማዊ ሰልፍ ማድረጉ ምን ችግር አለው? ምክንያቱም ያደረገው ይሄ ሰላማዊ ሰልፍ ለአንድ ልጅ ብቻ ሞት አይደለም፣ ለብዙዎቹን ስለሚወክል መንግስት ለምን አልቀበልም አለ ይሄንን ሰላማዊ ሰልፍ። እና ለምንስ ህዝቦቹን ዝም ብሎ በየጊዜው በተለያየ አጋጣሚ ለምንድን ነው የሚሞቱት? ለምን ምን አጠፉ እንዴ? ወጣቱ እኮ አለቀ፣ ወጣቱ አለቀ። የሚደርስበት ቦታ ጠፋው እኮ ወጣቱ። በስደት ያልቃል፣ ሀገር ውስጥ ተገዶ ይገደላል፣ ይዘምታል በግድ ዝመት ተብሎ። እንዴት ነው እስከ መቼ ድረስ ነው እኛ እንደዚህ የምንሆነው? እውነት በጣም አስጠላኝ። ሀገር ራሱ እንዳለኝ አሁን በሀገሬ አልደራደርም ነበረ። በጣም ነበር ማለቅሰው። ሀገሬ የስሟ ራሱ በቃ እንዴት ባንዲራዋን አይቼ ነበር ማነባው። ለምን ከፍቅሯ የተነሳ ማለት ነው። አሁን ግን በጣም ሀገር የሚባለው ራሱ እንዴት እንደሚያስጠላ ማለት ነው። ይሄን እየሰማ ይሄን እያየ ማንስ ሊወደን ይችላል እንዴ? በጣም እኮ ነው የሚደብረው የሚያስጠላ። እኛ ባህር ዛፍ እና ችግኝ ቢተገል ምን ያደርግልናል? እኛ ካለፍን ሌላው ትውልድ ይቀበለው ይሆናል። ቢቀበለው ያለ ነፃነት፣ ያለ ፍቅር፣ ያለ ሰላም ምን ሊያደርግለት ነው ችግኝ ተከላ እንዴ? ምንድን እየተካሄደ ነው ያለው? እና በጣም ነው የሚያስጠላው፣ በጣም ያስጠላል። አሁንም እዚህ ጋር ህዝቡ አሁንም ዛሬም ነገም እየሞትንም ቢሆን ሰላማዊ ሰልፍ ማድረጋችንን አንተውም። እየሞትንም ቢሆን እየተገደልንም እየተገፋንም ቢሆን ዛሬም ከሚሞቱት ህጻናቶች ጎን መቆም አለብን። ምክንያቱም የእሱ ቤት አልተንኳኳም። እሱ ምን የመሰለ መንግስት ቤት ውስጥ ላይ ተኝቶ ያድራል። የሚሞተው የሚንገላታው በየትናንሽ ገቢ ያለው ህዝብ ነው እየሞተ ያለው። ባለስልጣን ልጅ ሲሞት ሰምታችሁ ታውቃላችሁ? የባለስልጣን ልጅ ተገደለ፣ ተነካ፣ ከትምህርቱ ተቋረጠ፣ ቤቱ ፈረሰበት ሲባል ሰምተን እናውቃለን? አናውቅም። እንኳን ትልቅ ስልጣን ላይ ያላቸው ትንሽ ስልጣን ላይ ያላቸው ማዕረጋቸውን ተጠቅመው ከጥሩ ጥሩ ትምህርት ቤት ቀይረው ይማራሉ። የድሃ ልጅ ግን መማር አልቻለም። የድሃ ልጅ መልበስ፣ መብላት፣ በልቶ ማደር፣ ጠግቦ ማደር አልቻለም። ከጓደኛ እኩል ለብሶ መማር አይችልም። እንዴት ነው? እና በጣም ያሳዝናል። እውነት በጣም አዝኛለሁ። በተለይ ደግሞ የተለቀቁት ቪዲዮዎቹ ምን ያህል ጭካኔ የተሞላበት ነው ያለ ነው። እኛ ምን አይነት በላ ነው? እና ውድ ቤተሰቦቼ እንግዲህ በጣም የሚያስጠላ ጊዜ ላይ ነው ያለው። ልጆቻችሁን ምከሩ፣ ልጆቻችሁን እዩ፣ የዕለት እንቅስቃሴያቸውን
የት ቦታ እንደሚውሉ ያለውን ነገር ሁሉ ማስተዋል ያስፈልጋል ማለት ነው። ዛሬ ልጆቻችን እንግዲህ ከኑሮ ከአቅማችን አንጻር ልጆቻችንን ጎረቤት ጥለን ልንሄድ እንችላለን። ከቤተሰብ ከምናምነው ቤተሰብ ላይ ጥለን ልንሄድ እንችላለን። ግን በተለያየ መልኩ ልጆቻችንን ባጣልናቸው ቦታ፣ ባስቀመጥናቸው ቦታ ወይም ይጠብቁናል ብለን ባልናቸው ቦታ እያገኘናቸው አይደለም እና በጣም እኔ እንጃ፣ ወደ ፈጣሪ እንቅረብ። በቃ ይሄ ብቻ ነው ወደ ፈጣሪ መቅረብ ነው። ሌላ ምንም አማራጭ ሌላ አማራጭ የለም። እንደው ዝም ብላችሁ ሁሉን ነገር ታዘቡት፣ ሁሉን ነገር እዩት። እንትና ከሊት ቤት ተደፈረች፣ እንትና ተደፈረ፣ እንትና ተደፈረች። በቃ ይሄ ነገር ብቻ ነው የምንሰማው ያለ ነው። የተደበቀ ደግሞ ብዛቱ ተውት፣ ቁጥር የለውም። ወላጆች ያፍራሉ። የከሊት ልጅ ተደፍራ ተብላ እንዳትባል ልጃቸው ይሸፋፍናሉ። እስከነ ቁስሏ እየሸፋፈኑ የሚያሳድሩ ወላጆች አሉ ማለት ነው። አሁን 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 ትንሽ ሚዲያውን ቀስቀስ ሲል አንድ ሶስት አራት ሰዎች ብቅ ብቅ ይላሉ። መልሰው ዝም ሲል ዝም ይላሉ፣ ይደበቃሉ እንደለመዱት ማለት ነው። እና ምንድን ነው የሚደፍረው? ከሩቅ ሀገር የመጣ ሰው አይደለም። አጠገባቸው እዛው ያለ፣ ሲያጠና የነበረ፣ መውጫ መግቢያዋን የእናታቸውን የሚያውቅ፣ ልጆቹን የሚመለከት እዛው አካባቢ ላይ ያለ ሰው ግን የኔ ልጅ አልተደፈረችም እና እኔ እሱን ምን አገባኝ የኔ ቤት እስካልገባ እስካልነካ ድረስ ተብሎ የሚቀመጥበት ነገር ስላለ ነው አሁን ይሄ ነገር ተስፋፍቶ ያለው። የከሊት ቤትን የሚሰርቅ ኧረ እንትና እኮ ነው እየተባለ የእንትና ቤት ሰራቂ እንደሆነ ያ ሰው እየታወቀ የሌላው ቤት ሲዘረፍም አብረን ስናሽሟጥጥ እንቆያለን። ሌሎቹ ማጅራታቸው ተመተው ሲሞቱ ሲገደሉ አብረን እኛም ስናሽሟጥጥ እንቆይና ልክ ቤታችን ሲገባ እኛ ከነሱ የበለጠ ህመምተኞች እንሆናለን እና የእነሱ ህመም የኛ ህመም ሊሆን ይገባል ማለት ነው። በጣም ከባድ ነው። በነገራችን ላይ ይሄ በጣም ከባድ ነው። ስር ሰዷል። ይሄ የኛ እኔ ኃጢአተኞች ነን ብሎ ለማለት 100% ኃጢአተኞች ነን። ጸሎት የለንም፣ ጸሎት አናቅም። በእምነታችን ባለን እምነት አንኮራም። ከጠዋት እስከ ማታ ወሬ ነው፣ ነገር ነው፣ ጭቅጭቅ ነው። ምንስ ደስታ ኖሮን፣ ምንስ ደስታ ኖሮን ነው በየቦታው በቃ እንዲህ ለቅሶ፣ በዛም ለቅሶ፣ እዛም ለቅሶ፣ በየቀኑ በቃ የምናየው የምንሰማው ነገር እንኳን አይደለም እኛ ለሌላው ባዳ ተመልካች እንኳን እንዴት እንደሚያስጠላ የሀገራችን ስም። አሁን እኛ ገዳዮች እንደሆንን በቃ ዓለም ሁሉ አወቀልን። ሰው እንዴት ህፃን ልጅ ያክል ይገላል? ትንሽ የህፃን ልጅ። እኔ በጣም ያሳፍራል። በእውነት በጣም ነው የሚያሳፍረው። ስማችን ምን የመሰለው ስማችን ተበላሽቶ ስማችንን በዚህ አይነት መልኩ ማየቱ ራሱ መጠበቁ በጣም የሚደብር ነው። እኔ አልጠበቅም፣ መቼም አልጠበቅኩም ነበር። ብቻ እኔ እንጃ። እግዚአብሔር ለእንደዚህ አድራጊ ሰዎች ማስተዋል ያድላቸው። ለሚሞቱ ለሚደፈሩ ህፃናቶች ደግሞ ጥላ ከለላ ይሆናቸው። ሌላ ምን ይባላል? ከባድ ጊዜን ያሳልፋሉ ሁሉ። ይሄ በጣም ነው የሚያስጠላ፣ በጣም በጣም። እና ከዚህ በላይ ሞት የለም። እኔ እንጃ ይሄ የሞት ሞት ነው ብዬ ነው የማስበው። እየሰማን ከዚህም ከዛም ብቻ አዲሱን ዓመት ደግሞ እግዚአብሔር ሰላም ፍቅር አድርጎልን ደግሞ የተሻለ ነገር ምንሰማ የምናይበት ደግሞ አድርጎልን እስኪ የተሻለ ነገር ይመጣል ብዬ ተስፋ አደርጋለሁ። በተሻለ ነገር በተሻለ